የማንቸስተር ዩናይትድ የአማካኝ ችግር አምና ብዙ ነገሮችን አስከፍሎታል። በአማካኝ ክፍሉ ክፍተት መፈጠሩን ተከትሎ ኮቢ ሜኖ ከካሪንግተን እንግዲህ አሁን ወደ ዋናው ቡድን አድጎ ጥሩ ብቃቱን አሳይቷል። ይህ በማንቸስተር ዩናይትድ ብቻ ሳይሆን በእንግሊዝ ብሔራዊ ቡድን ምርጥ ብቃቱን ማሳየት የቻለ ኮቢ ሜኖ ለሚቀጥለው ዓመት ከእሱ ጥግ ማን ያጣምረዋል የሚለውን እንግዲህ የተለያዩ ተጫዋቾችን ማየት ችለናል። ከነዛም ውስጥ የመጀመሪያው ማኑኤል ኡጋርቲ፣ ሌላኛው የሱፍ ፎፋና፣ ሌላኛው ደግሞ አንቶን ስታች እና ሌላኛው ሞርታን ፍሬድማን እንዲሁም ዳንኤል ቦልኮ፣ እነዚህን ሁሉ የሚመለከት ይህ ፕሮግራማችን የምነግራችሁ ይሆናል። ምንጫችን ዘ አትሌቲክስ ነው። ውድ አድማጮቻችን፣ በእናንተ እይታስ ማን የኮቢ ሜኖ አጣማሪ ይሆናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ወደ 10,000 የምናደርገውን ጉዞ እገዙን። ኮቢ ሜኖ ምርጥ ዓመትን አምና ማሳለፍ ችሏል። በዚህ ደግሞ ብቃቱ የሚደነቅ ነው። ነገር ግን የአማካኝ ቦታ የ defensive midfielder የአማካኝ ወይም ደግሞ box to box የምንለው በ6 ቁጥር፣ በ8 ቁጥርና በ10 ቁጥር ቦታ መጫወት መቻሉ ተመራጭ ቢያደርገውም አምና ግን ጥሩ ሆኖ የተገኘው፣ በጣም የተሻለ ሆኖ የተገኘው ኮቢ ሜኖ box to box የምንለው ወይም ደግሞ ጥሩ passer ስለሆነ ከጥጉ 6 ቁጥር ሚናን የሚጫወት ተጫዋች እንደሚያስፈልገው ይታመናል። ካዝሜሮ ባለፈው ዓመት አቋሙ መውረድ ተከትሎ አሁን እሱን የሚተኩ ተጫዋቾች እናስሳለን። የመጀመሪያው ተመራጭ የሚሆነው እንግዲህ ማኑኤል ኡጋርቲ ነው። ማኑኤል ኡጋርቲ እንግዲህ ባለፈው ዓመት ከስፖርቲንግ ሊዝበን ነው እንግዲህ ፒኤስጂን የተቀላቀለው። በፒኤስጂ ጥሩ ጊዜ ማሳለፍ አልተቻለም። በዛም የሉዊስ ኤንሪኬ ቡድን ተመራጭ ተጫዋች አልነበረም። አሁን ያን ተከትሎ ማንቸስተር ዩናይትድ እሱን ማስፈረም ይፈልጋል። በግሉ ጉዳዮች እንደተስማሙ የምታውቁት ነው። በዝውውር ዜናችን ነግረናቸዋል። አሁን እሱን ለማስፈረም ጥረት ያደርጋሉ። ማኑኤል ኡጋርቲ ግን ለምን የተሻለ ተጫዋች ሆነ ስንል ከኳስ ጋር ምቾት የሚሰማው ተጫዋች ነው። በአማካኝ ክፍሉ አማካኝ ክፍሉ መቆጣጠር የሚችል ነው። Press resistance ነው ጥሩ የምንለው። ከኳስ ጋር ደግሞ box to box መሄድ የሚችል ጥሩ ተጫዋች እንደሆነ ይታመናል። የተቃራኒ ቡድንን መረበሽ መቻሉ ሁሌ የሚያስደስተው፣ ኳስን ለማስጣል መጣሩ፣ ያው ዩራጓዊ ተጫዋች ሲሆኑ እንደ ፌዴሪኮ ቫልቬርዴ አይነት ተጫዋች የምንለው ነው። በደንብ ኳሶችን ለማስጣል ጥረትን የሚያደርግ stamina ያለው ነው ደግሞ በጣም ጥሩ የሚያደርገው። ይህም ደግሞ ለኮቢ ማይኑ መጥፎውን ስራ የምንለው ነው ወይም ደግሞ እያንዳንዱን ኳሶችን ማጥናቱን፣ ኳሶችን ማስጣሉን ስራ እሱ ሊሰራለት ይችላል። Pass ኡን ደግሞ በተቃራኒ ኮቢ ሜኖ ጥሩ የሚያደርገው ይሆናል። የሁለቱ ጥምረት ጥሩ ሚና የሚሆነው እንደዚህ ነው። ነገር ግን passer አይደለም፣ ጥሩ passer። ማንቸስተር ዩናይትድ በቴንሃግ ስር ያጨዋወት style ኡን ከቀየረ ወይም ደግሞ ከኋላ መስርቶ መጫወቱ እንዳለ ሆኖ ቡድኑ በ possession በጣም ከፍተኛ ብልጫን የሚወስድ ቡድን መስራት ከቻሉ ግን ይህ ተጫዋች ተመራጭ ሊሆን አይችልም። ከኳስ ጋር በጣም ጥሩ የሆነ ተጫዋች እንደሆነ ይታመናል። ነገር ግን ኳሱን ይዞ ወደ አማካኝ ክፍሉ መሄድ የማይፈልግ አይነት ተጫዋች ነው። በማስጣል እና በማስጣል ላይ ብዙ ጊዜውን የሚያጠፋ ተጫዋች ነው። ሌላኛው ከኮቢ ሜኖ ጋር ሊጣመር የሚችለው የሱፍ ፎፋና ነው። ይህ ሞናኮዊ የፈረንሳይ ብሔራዊ ቡድን ተጫዋች ጥሩ የሚባል ተጫዋች ነው። በሞናኮ የአንድ ዓመት ኮንትራት ይቀረዋል። እንግዲህ ዋጋውን ማንቸስተር ዩናይትድን ለማስፈረም ጥረት ከሚያደርጋቸው ተጫዋቾች አንዱ ነው። በጣም ጥሩ የሆነ skill ያለው ተጫዋች ነው። ከዛም ውጭ ጥሩ የሚባል ይሄ አሁን በ4-4-2 ለሚጫወት ቡድን በሁለት 6 እና 8 እየሆኑ እየተቀያየሩ በመጫወት ከካማራ ጋር ጥሩ ጊዜን አሳልፏል። እንዲሁም ከቹዋሚኒ ጋር ጥሩ ጊዜን አሳልፏል። ነገር ግን የዚህ ልጅ ብቃቱ የምንለው ከኮቢ ሜኖ ጋር የሚመሳሰል ወይም ደግሞ ወደ ብሩኖ ፈርናንዴዝ የሚወስደው ኳሶችን ወደፊት ማድረግ መውሰድ የሚመርጥ፣ በጣም ኳሱን ወይም ወደፊት መውሰድ በጣም የሚያስደስተው፣ ከ ball progression ኑ በጣም ጥሩ የሆነ ተጫዋች ነው። Box to box midfielder የምንለው አይነት ተጫዋች ነው። ስለዚህ ኮቢ ሜኖ ወደኋላ ተመስርቶ እንደ ሰርጂዮ ቡስኬት አይነት ሚና ሊጫወት የሚችል ይሆናል ከዚህ ተጫዋች ጋር አብሮ ሊሰለፍ ከቻለ። ከዛም ውጭ እየተቀያየሩ 6ና 8ን እየያዙ መጫወት ይችላሉ። High risk high reward ያላቸው ኳሶችን pass ማድረግ ይወዳል። ያ ደግሞ ከብሩኖ ፈርናንዴዝ ጋር ያመሳስላቸዋል። ወደፊት ማጥቃት ላይ እንዲሁም ደግሞ ይሄ አንዳንዴ የለም pass before pass የምንለው ወይም assist ከመደረጉ ወይም የሆነ ኳሱ ትልቅ እድል ከመፈጠሩ በፊት ያሉትን አመቻችቶ የሚያቃብል ተጫዋች ነው። ጥሩ የሚባል ነው። እንግዲህ በማጥቃቱ ረገድ በጣም ለማንቸስተር ዩናይትድ የሚረዳ ወይም ደግሞ ይሄ baller የምንለው ነው። ኳስ ከእግሩ ላይ የሚያምርበት አይነት ተጫዋች ነው። ኳስን ሲያስጥል ጥሩ የሚባል ነው። እንግዲህ አለመድከሙ እንዲሁም ደግሞ Stamina መኖሩ መረሳት የለበትም። ሌላኛው ተጫዋች አንቶን ስታች ነው። አንቶን ስታች እንግዲህ በጀርመን በሆፌንሄም የሚጫወት ተጫዋች ነው። ጥሩ የሚባል ነው። ይሄኛው እንግዲህ በአካል ገዘፍ ያለ ነው። ሜትር ከ93 ይረዝማል። እንግዲህ ለማንቸስተር ዩናይትድ ወይም ለኮቢ ሜኑ almost bodyguard መሆን የሚችል አይነት ነው የምትሉት ያላቸው የ physical ልዩነት እንደ ዲክላን ራይስ ወይም ደግሞ እንደ ማቲች አይነት ተጫዋች ነው። ደግሞ safe ball ኦችን pass ማድረግ የሚወድ፣ በግራውም በቀኙም ጥሩ pass ኦችን የሚያደርግ ተጫዋች ነው። ጥሩ የመከላከል አቅም አለው። ነገር ግን በትልቅ ቡድን መጫወት ያልቻለ እንዲሁም ደግሞ ወደኋላ ተመልሶ የተከላካይ ክፍሉን መሸፈን የሚችል ተጫዋች ነው። በዚህም የተነሳ fullback ኦች ወደፊት እንዲሄዱ ማድረግ የሚችል የመሃል ተከላካይ መሆን የሚችል ነው። ኳሶቹን ግን እንደ ፎፋና ድሎችን የሚፈጥር አይነት ኳሶችን አይደለም የሚያቀብለው። Normal ይሄ sideways እና ወደፊት ቀለል ያሉ pass ኦችን ነው የሚያቀብለው። ይህም እንግዲህ አንዱ ተመራጭ ተጫዋች ነው የሚሆነው። ሌላኛው ሞርተን ፍሬድራፕ ነው። ሞርተን ፍሬድራፕ በጣም ጥሩ የሚባል የጅኖዋ ተጫዋች ነው። ይህ ተጫዋችም እንግዲህ 25 ዓመቱ ተጫዋች በጣም በሊቨርፑል ቤት በጣም ይደነቃልና በሊቨርፑልም አንዱ በጣም የሚፈልጉት ተጫዋች ነው። በአካል ብቃቱ ጥሩ ነው፣ በፍጥነት አለው። ነገር ግን ይህ ተጫዋች በጣም የቶቢ ኮሊየርን አይነት performance ያለው ተጫዋች ይመስላል ኳሶችን ማስጣል ላይ። ስለዚህ ማንቸስተር ዩናይትድ ቶቢ ኮሊየር ካለው፣ ማለትም ለኮቢ ሜኖ የሚተካ አይነት ተጫዋች ካለ ይህንን ተጫዋች ለማስፈረም ትንሽ የተሻለ ተጫዋች ነው ብሎ አይታመንም። ነገር ግን በአጭር ርቀት ኳሶች ጥሩ ነው። ነገር ግን ኳሶችን ረጃጅም አድርጎ መስጠት ላይ ወይም ደግሞ በሌሎች ቡድኖች ላይ ያላየነው አይነት ተጫዋች ነው። ከጂኖዋ ማንቸስተር ዩናይትድ ይመጣል ተብሎ በቀጥታ አይታሰብም። ነገር ግን ጥቅም አለው። አጭር ርቀቶች ኳሱ ላይ ጥሩ ነው። ወደፊት ኳሱን ገፋ አድርጎ መውሰድ ላይ ጥሩ ነው። በአካል ብቃቱ ጥሩ ነው። ፍጥነት አለው። ቦታውን cover ማድረግ ይችላል። 25 ዓመቱ ላይ ይገኛል። ስለዚህ ይህ ሌላኛው ጥሩ የሚባል ተጫዋች ነው። ነገር ግን መርሳት የሌለብን እንደዚህ አይነት ተጫዋቾች በብራይተን ወይም በሌላ ቡድኖች ታይተው ወደ ማንቸስተር ዩናይትድ መምጣት የሚችሉት፣ ምክንያቱም የቻምፒዮንስ ሊግ ልምድ ያላቸው አይነት ተጫዋቾች አይደሉም። ነገር ግን ሁለቱን ተጫዋቾች ከፊት የጠቀስናቸውን የሱፍ ፎፋናንና እንዲሁም ደግሞ ማኑኤል ኡጋርቴን ብናይ ግን በትልቅ ደረጃ የተጫወቱ ተጫዋች ነው። አምስተኛውና የመጨረሻው የሚሆነው ግን በጣም በሚገርም ሁኔታ ትንሽ ዋጋው ረከስ የሚለው ዳንኤል ቦሎካ ነው። ዳንኤል ቦሎካ እንግዲህ በሳሱሉ የሚጫወተው ይህ በጁቬንቱስ ቤት ያለፈው ጥሩ ተጫዋች ነው። ነገር ግን ከሳሱሉ ጋር በሴሪያ መውረድ ችሏል፣ እንግዲህ ወደታችኛው ዲቪዚዮን። ስለዚህ በቀላል ዋጋ ይገኛል ተብሎ ይጠበቃል። ኳሶችን ማሸነፍ ላይ ጎበዝ ነው። በትክክለኛው ቦታ ትክክለኛው ሰዓት ላይ የሚገኝ አይነት ተጫዋች ነው። ከዛም ውጭ ደግሞ ይህ በጣም በሚገርም ሁኔታ ሜትር ከ88 ነው። ቁመቱ ጥሩ የሚባል ነው። ለፕሪሚየር ሊጉ በጁቬንቱስ አካዳሚ ነው ያደገው። ከዛም ውጭ ማርኮ ቬራቲን የሚያስታውሱ ክህሎቶች አሉት። በጣም ከኳስ ጋር ያለው ምቾት ጥሩ የሚባል ነው። ነገር ግን ይህኛውም እንግዲህ ከሳሱሉ መጥቶ በቀጥታ ለማንቸስተር ዩናይትድ ቋሚ ተጫዋች ይሆናል ወይም ማንቸስተር ዩናይትድ የሚፈልገው አይነት ተጫዋች ይሆናል ተብሎ አይጠበቅም። ነገር ግን ጥሩ የሚባል ነው ተጫዋች ነው። ዳንኤል ቦሎካም እንግዲህ እነዚህ ተጫዋቾቹን በሙሉ ለማንቸስተር ዩናይትድ አስፈላጊ ናቸው ተብለው ይታሰባል። ስለዚህ ከነዚህ ተጫዋቾች የትኛውን በእናንተ እይታ ልምድ እንዳለው ታስባላችሁ? Comment መስጫ box ላይ አስቀምጡልን። በእናንተ እይታ ማኑኤል ኡጋርቲ ወይስ የሱፍ ፎፋና፣ ያለበለዚያስ ደግሞ አንቶን ስታች እንዲሁም ሞርተን ፍሬድራፕም አለ፣ እንዲሁም ደግሞ ዳንኤል ቦሎካ። እነዚህ ሁሉ ጥሩ የሚባሉ ተጫዋቾች ናቸው። ማንቸስተር ዩናይትድ በዝውውር መስኮቱ በጥብቅ ይፈልጋቸዋል። ውድ አድማጮቻችን፣ እያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።